ሰላም ሰላም፣ ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ በያላችሁበት ሁሉ ሰላማችሁ ይብዛ እንላለን። ዛሬም በሰሟቸው የተገቡ ናቸው ያልናቸውን ትኩስና ወቅታዊ ማህበራዊ መረጃዎችን ልናስደምጣችሁ ተገኝተናል። አዲስ የሆናችሁ subscribe፣ like፣ share በማድረግ የምንለቃቸውን ዜናዎች ቶሎ ቶሎ እንዲደርሳችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። ሰሞኑን በተከታታይ በሀገራችን የምንሰማው ሁሉ ጆሮን ብቻ ሳይሆን ሕሊናችንንም ያስጨነቀ ጉዳይ ነው። ከዚህ ቀደም ሰምተን በማናውቀው የተፈጥሮ አደጋ በመሬት መንሸራተት ጎፋ ውስጥ በቁጥር በዛ ያሉ ወገኖቻችንን አሳጣን። ሀዘኑ ብዙም ሳይቆይ በክረምቱ ዝናብ ምክንያት በተለያዩ አካባቢዎች የጎርፍ አደጋ ተከሰተ። ይህ በእንዲህ እያለ ደግሞ የአብዛኛው ኢትዮጵያውያንን ልብ በሀዘን የሰበረ፣ በእንባ ያራጨ የ7 ዓመቷን ሄቨን ተደፍራ መገደሏን ዜና ሰማን። እገሌ ከገሌ ሳይል መላ ህዝቡ ሄቨን የኔም ልጅ ናት በማለት በአንድነት ለፍትህ ቆሞ ፍትህ ፍትህ እያለ በሚጮህበት ማግስት ትኩሳቱ ሳይበርድ የእናትና ልጅ በእገታ ሰበብ መገደላቸውን ሰማን። ወቸው ጉድ ምን ጉድ ነው ብለን ሳንጨርስ ደግሞ እነሆ አሁን ደግሞ ሄቨንን ጨምሮ እናትና ልጅ ተገደሉ በተባለበት በዛው ክልል ውስጥ ሲበዛ እጅግ በጣም የሚያም፣ ዘግናኝ፣ ከጭካኔ በላይ የሆነ ወሬ ተሰማ። ለገንዘብ ተብሎ ከምትቦርቅበት ቦታ ከኩዮቿ ጋር እየተጫወተች የነበረችዋን ገና ባልጠነከሩ እግሮቿ ድክ ድክ እያለች ከወዲያ ወዲህ የምትለውን፣ በአግባቡ እንኳን የእናቷን ጡት ያልጠባችውን፣ ለመሳም እንኳን የምታሳሳዋን ኖላዊት ዘገየ የተባለች የ2 ዓመት ልጅ አግቶ በመውሰድ በኢኮኖሚ አቅማቸው ደካማ የሆኑትን ወላጆቿን ገንዘብ ከየትም ጉድጓድ ገብታችሁ ካላመጣችሁ ነፍሷን እነጥቃታለን በሚል ማስፈራሪያ በልመና ከወዳጅ ዘመድ በብድር፣ መቼም ከልጅ ሕይወት የሚበልጥ ነገር የለም በሚል ተሰብስቦ የጠየቁትን ያህል ባይሆኑም የተገኘውን ገንዘብ ቢሰጣቸውም አነሰን በሚል ተልካሻ ሰበብ ከአእምሮ በላይ በሆነ ግፍና ጭካኔ ፍጹም ከሰውነት ያፈነገጠ ሙሉ ለሙሉ አውሬነትን በተላበሰ ምክንያት ገድለው አስከሬኗን ለአባቱ አስታቀፉት። መቼም ወላድም ሆነ አልሆነ የሰው ስጋ የተላበሰ ፍጡር በሙሉ የዚህን ጭካኔ የተሞላበት ግፍ፣ አባት የልጁን አስከሬን በእጆቹ ታቅፎ የሚሆነው ቢያጣ አደባባይ ወጥቶ ለኢትዮጵያ ሕዝብ በደሉን ሲያሰማ ማየት ስሜትን በክፉ ይነካል። እኮ ይህ ሁሉ መዓት በሀገራችን ላይ ለምን የሚል ጥያቄ በውስጣችንም ጭሯል። መንግስትስ ከመግለጫ ያለፈ ምን አለበት? ሴቶችና ሕጻናት አልፎም ሕዝቡ በሰቀቀን ኑሮን ከመግፋት አስተማማኝና የማያዳግም እርምጃ በአጥፊዎች ላይ ወስዶ የተረጋጋና ሰላማዊ ሀገርን ቢያሳየን። ከሁሉ በላይ ግን ነግበኔ ነውና ሁላችንም በየእምነታችን ወደ ፈጣሪያችን በቃን ብለን እንለምን። ኢትዮ ኤርትራ ምን አይነት ነፋስ ገባባቸው? የምስራቅ አፍሪካ የሰሞኑ ትኩሳትና ውጥረት መንስኤ የሆነችው ሶማሊያ ኢትዮጵያና ግብጽ እንዲሁም ኤርትራን ያፋጣጠችው ትንሿ ሀገር ሶማሌላንድ በትናንትናው ዕለት በነበረ የፓርላማ ስብሰባ ላይ ቅልጥ ያለ ጸብ ተመልክተናል። መሐመድ አቢብ በጣም ታዋቂና እጅግ በጣም ብዙ ተከታይ ያላቸው ፖለቲከኛ ናቸው። እኚህ ግለሰብ ያለውን መንግስት በማንጓጠጥና ለውጥ እንዲያመጣም አጥብቆ የሚታገሉ ሰው ናቸው። ከ3 ቀናት በፊት የሀገሪቱ መንግስት እኚህን ግለሰብ ከሄዱበት ዱባይ ሲመለሱ በሀርጌሳ ኤርፖርት ላይ ጠብቆ አስሮ እስር ቤት ያስገባቸዋል። የከሰሳቸውም ያሰራቸውም በሀገር ክህደትና የሶማሌላንድ ሪፐብሊክን ከሚቃወሙ ቡድኖች ጋር አሲረዋል በሚል ክስ ነው። ጉዳዩ በደጋፊዎቻቸው ዘንድ ቁጣን ቀስቅሷል። መንግስትም ውጥረቱን ተከትሎ አስቸኳይ ስብሰባ ፓርላማውን ይጠራል። የግለሰቡ ያለመከሰስ መብታቸው እንዲነሳ በጠቅላይ አቃቢ ሕግ የውሳኔ ሀሳብ ይቀርባል። ከተገኙት 57 የፓርላማ አባላት ውስጥ 51 አባላቱ ውሳኔውን ተቃወሙት። ታዲያ በዚህ ጉዳይ ላይ ነው ፓርላማ ውስጥ ክርክርና ጭቅጭቅ በመፈጠሩ ፓርላማ በሁለት ጎራ በመከፈል የለየለትና ቅልጥ ወዳለ በሰፈር ውስጥ እንደምናየው የ group ጸብ ያመራው። በቡጢ መቧቀስ፣ ያገኙትን ዕቃ እያነሱ አንዱ ወደ አንዱ ሲወረውር እና ዕቃ ሲሰባብሩ ያሉት በምስሉ ላይ እንደምታዩት ወትሮ ቤርጎ የሚመስለው ፓርላማ የቦክስ መድረክ መስሎ ውሏል። ከዚህ ቀደም በሀገራችን ላይ አሲድ ደፋባት የሚሉ ተደጋጋሚ ዜናዎችን ስንሰማ ነበር። ትናንት ደግሞ ከጎረቤት ሀገር የተሰማው ትንሽ አደግ ያለ ወሬ ነው። በቅርቡ በፓሪስ ኦሎምፒክ ላይ ሀገሯን ወክላ በማራቶን የተወዳደረችው ኡጋንዳዊቷ አትሌት ሬቤካ ቼፕታንጋ ኬንያዊ በሆነ የቀድሞ ፍቅረኛዋ ጥቃት ደርሶባታል። ጥቃቱ የተፈጸመባት መኖሪያዋና መለማመጃ ባደረገችው ምዕራባዊ ኬንያ አነስተኛ የገጠር ከተማ ውስጥ ነው። ከማደያ ገዝቶ ያመጣውን ቤንዚን በፍቅረኛው አካል ላይ ሙሉ በሙሉ በማርከፍከፍ እሳት ለኮሰባት። ሬቤካ ሰውነቷ በእሳት መቀጣጠል ሲጀምር የድረሱልኝ ጥሪ እያሰማች መሬት ላይ ወድቃ ስትንከባለል ጩኸቷን ሰምተው የወጡ የአካባቢው ነዋሪዎች የሚንቦለቦለውን እሳት አጥፍተውላት በአቅራቢያቸው ወደሚገኝ ሆስፒታል ቢወስዷትም ነፍሷን ያተረፉላት ቢሆንም ሬቤካ 75% የሚሆነው የሰውነት ክፍሏ ግን በእሳት ተጎድቷል። ፍቅረኛዋም በፖሊስ ቁጥጥር ስር የዋለ ሲሆን በሰጠውም ቃል ጥፋቱን ሙሉ በሙሉ አምኗል። እማኞችም በሰጡት ቃል ሁለቱም ሰዎች ከመኖሪያ ቤታቸው ውጭ ሲጨቃጨቁ መታየታቸውን ገልጸዋል። የአካባቢው ፖሊስ ቃል አቀባይም ስለ ሁኔታው ሲያብራሩ ጸባቸው በመሬት ይገባኛል አይገባሽም በሚል ጭቅጭቅ መሆኑን አብራርተዋል። ያጣላቸው መሬትም ካርታ በተጎጂዋ ስም የተመዘገበ እንደነበር አክለው ገልጸዋል። ከቅርብ ጊዜ ወዲህ በኬንያ ሴት አትሌቶችን ኢላማ የሚያደርግ ጥቃቶች መበራከታቸውን አሳሳቢ ደረጃ ላይ ደርሷል። የኢትዮ ኤርትራ ፍቅር ምን አይነት ንፋስ ገብቶበት ነው? ከለውጡ ማግስት እንደ አዲስ የተጀመረው ፍቅራቸው ወትሮም እኔ ብስ እኔ ብስ ሲባባሉ እንዳልነበረ ምን ሰይጣን ቢገባ ነው እንዲህ የፍቅር እድሜያቸው በአጭር የተቀጨው? ከሁለቱም መንግስት በኩል በግልጽ ወጥቶ ጉዳዩን በድፍረት የገለጸ ባይኖርም ከሰሞኑ የሰማነው ግን የጥምረታቸው ጉዳይ ንፋስ እንደገባበት ያሳብቃል። ቀድሞ የኤርትራው አቪዬሽን ቢሮ ከመስከረም 20 ጀምሮ የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ ማቆም እንዳለበት አሳውቆ ነበር። ከትናንት ጀምሮ ደግሞ ነሐሴ 28 2016 ዓ.ም ጀምሮ የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ ሙሉ በሙሉ እንዳቆመ አሳውቋል። የአየር መንገዱ ባለስልጣናት በሰጡት መግለጫ በአስመራ የሚገኘው ተወካያችን ከሽያጭ የሰበሰበውን ገንዘብ ወደ ኢትዮጵያ መላክ እንደማይችል በኤርትራ ሹማምንት መታገዱን ምክንያት በማድረግ በረራውን ለማቆም እንደተገደደ አስረድቷል። አየር መንገዱ በአስመራ ሁለት አካውንት እንዳለው የገለጹት አቶ መስፍን አንዱ የናቅፋ አካውንት ሲሆን የቆየና ወደ ዶላር መቀየር ያልተቻለ የማይንቀሳቀስ የሂሳብ አካውንት ሲሆን ሁለተኛው ደግሞ የዶላር አካውንት ሲሆን ባለፉት ጥቂት ዓመታት ትኬት በውጭ ምንዛሬ ሲሸጥ የነበረ እገዳው ይህንንም ገንዘብ እንዳይንቀሳቀስ ተደርጓል ሲሉ በመግለጫቸው ተናግረዋል። ይህንንም ያደረጉት የበረራ እገዳ እቅዳቸውን ካሳወቁ በኋላ ነው ብለዋል። ከጋዜጠኞች ስለ ገንዘቡ መጠን ለተጠየቁት ጥያቄ ግን ምላሽ ሳይሰጡ አልፈውታል። አቶ መስፍን ወደ ኤርትራ የምናደርገውን በረራ ያቆምነው ተገደን ነው በማለት ምክንያታቸውን አሳውቀዋል።
ህፃኖች የሚታገቱበት ሴቶች በማንም ባላገር የሸርሙጣ ልጁላ ስንገለገል እንውጣ የሸርሙጣ በቀል የሀገር የሸርሙጣ ልጅ በማንም ባላገር እድሜ ልካችን የፈሰሰው ደም ያንተ አይደለም። የሀገር ቆሻሻ በማንም ባላገር እድሜ ልካችን ስንበጠበጥ ወደ ፋሲል፣ ወደ ፋሲል እንሂድ፣ እንሂድ፣ ቀስ ብለን ሂዱ፣ ሂዱ፣ ወደ ላይ፣ ወደ ላይ።